የህዳሴ ግድቡ ነገር። ኢትዮጵያ፣ ሱዳንና ግብጽ በታላቁ የኢትዮጵያ ህዳሴ ግድብ የውሃ አሞላልና አለቃቀቅ ዙሪያ ሲያደርጉ የነበረው ድርድር ያለ ስምምነት መቋረጡ ይታወሳል። ያንን ተከትሎም አሜሪካ አሁን ለግብጽ ያደላ የተባለ የአቋም መግለጫን ይፋ አድርጋለች። በድርድሩ የሶስተኛ ወገን መግባት፣ የድርድሩ ቦታ አሜሪካ መሆኑ፣ በዚህ ወቅት የመካሄዱና የሌሎች ጉዳዮችን እንድምታ በተመለከተ ከምስራቅ አፍሪካ ናይል የቴክኒክ ሀገራዊ ጽሕፈት ቤት ዋና ስራ አስኪያጅ ፈቅ አህመድ ነጋሽ ጋር የአማራ ብዙኃን መገናኛ ድርጅት ያደረገውን ቆይታ ያየሰው ሽመልስ ያለውን እይታ፣ እንደዚሁም ፕሮፌሰር መስፍን ወልደ ማርያም የፌስቡክ ገጻቸው ላይ ያሰፈሩትን አጠናቅረን እናቀርባለን። በድርድሩ ሶስተኛ ወገን መግባቱ ምን ጉዳት አለው? ካለፈው ህዳር ወር ጀምሮ ነው አሜሪካና የዓለም ባንክ ሶስተኛ አካል ሆነው በታዛቢነት የገቡት። ከዚያ በፊት ግን ሶስቱ ሀገራት ናቸው ሲደራደሩ የነበረው። ግብጽ በተለይም አሜሪካ በአደራዳሪነት እንድትገባ ግፊት ስታደርግ የነበረች ብትሆንም ኢትዮጵያ ሶስተኛ ወገን መግባት የለበትም የሚል ጽኑ አቋም ነበራት። እንደ አቶ ፈቅ አህመድ ሀሳብ ደግሞ የወሰን ተሻጋሪ ወንዞችን ጉዳይ በተመለከተ ሀገራቱ የራሳቸውን ጉዳይ በራሳቸው ቢፈቱ ነው የሚመከረው። ምክንያቱም ሀገራቱ ላይለያዩ በወንዝ ተሳስረዋል። እናም ልዩነት ቢኖራቸውም እንኳ መግባባት ላይ ለመድረስ ብዙም አይቸገሩም። በእርግጥ መንግስት ይህንን ጉዳይ ሲፈቅድ ሌላ የሚያይበት መንገድ ሊኖር ይችላል ይላሉ አቶ ፈቅ አህመድ። ሶስተኛ አካል ማስገባቱ ግን እንደ አንድ ባለሙያ ሲታይ ተገቢ አይደለም ባይ ናቸው። ምክንያቱም ከዚህ ባለፈ ሶስተኛ ወገን የሚባለው ነገር ሲገባ ታዛቢም ቢሆን ከፍላጎት ነጻ አይሆንም። ያለ ምክንያት በጉዳዩ ላይ መግባትንም አይፈልግም። እንዲህ አይነት እምነት አላቸው። እንደ ባለሙያው ማስገንዘቢያ ታዛቢ የተባሉት የሚወክሉት ሀገር፣ የሚወክሉት ድርጅትና ቀጠና አለ። ሀሳብ የሚሰጡም ሆነ ሪፖርቱን የሚያዘጋጁት ከራሳቸው ፍላጎት በመነሳት ነው። ስለዚህ ታዛቢም ተባለ ተደራዳሪ ማሳካት የሚፈልገው ዓላማ እንደሚኖር ሊዘነጋ አይገባም ባይ ናቸው። ሶስተኛ ወገን መግባቱ የማን ፍላጎት ነበረም ይላሉ። ሶስተኛ ወገን መግባትን በተመለከተ በተለይ ኢትዮጵያና ግብጽ ሁለት ጫፎች ላይ የተቀመጡ አቋሞች ነው ያሏቸው። ጉዳዩ በኢትዮጵያ ተቀባይነት የለውም፣ ግብጽ ደግሞ አደራዳሪ መግባት አለበት የሚል አቋም ይዘው ነበረ። ይህ ፍላጎቷ ደግሞ በግድቡ ግንባታ ከተጀመረ አንስቶ ሲንጸባረቅ የቆየ ነው። በተለይ የተባበሩ መንግስታት ድርጅት ጠቅላላ ጉባኤ ኒውዮርክ ላይ ሲካሄድ የግብፁ ፕሬዝደንት አብዱል ፈታህ አልሲሲ አሜሪካ እንድታደራድር ለዶናልድ ትራምፕ ጥያቄ ማቅረባቸውም ተነግሮ ነበረ። በአንድ ወቅት ደግሞ ተቋም ለይታ የዓለም ባንክ ያደራድረን እስከ ማለትም ደርሳ ነበረ። በወቅቱ ድርድር አቋሟ በስፋት እየተነገረ ባይሆንም ሱዳንም ላለፉት 8 ዓመታት የሶስተኛ ወገን መግባትን ስትቃወም እንደቆየች በምስራቅ ናይል የቴክኒክ አህጉራዊ ጽሕፈት ቤት ዋና ስራ አስኪያጅ የነበሩት ሰው እያስረዱ ነው ያሉት። ድርድሩ አሜሪካ ላይ መካሄዱ ምንድን ነው ችግሩ? በእርግጥ መጀመሪያ ላይ አሜሪካና የዓለም ባንክ በታዛቢነት እንደገቡ ሲነገር የነበረ ቢሆንም አሁን ላይ ሚናቸው ከዚያ ያለፈ እንደሆነ ግልጽ ወጥቷል። ቦታው አሜሪካ ላይ መሆኑ ደግሞ በነጻነት አቋም ለመያዝ፣ ሀሳብን ለማስረዳትና ለማሳመን ተጽዕኖ አይኖረውም ለማለት አይቻልም ባይ ናቸው አቶ ፈቅ አህመድ። በእርግጥ ድርድሩ አሜሪካ ላይ መካሄዱ ተገቢነት እንደሌለው ከዚህ ቀደም ሀሳባቸውን በርካታ ምሁራንም ሲገልጹ ነበረ። ነገር ግን ህዝቡ መረጃ እንዲኖረው በማድረግ ጠንካራ ድጋፍ ማግኘት፣ ሀሳቡ ጠንካራ የህዝብ ድጋፍ እንዳለው ከታወቀ ደግሞ ሌሎች ሀገራት የኢትዮጵያን አቋም እንዲቀበሉ አዎንታዊ ሚና እንደሚኖረውም ያስረዳሉ። ግብጽ ግን በዚህ ወቅት ድርድሩ እንዲፋጠን የፈለገችበት ምክንያት ምንድን ነው? የግድቡ ግንባታ ወደ መጠናቀቂያው እየተቃረበ እንደሆነ እየተነገረ ይገኛል። በቀጣዩ ክረምት ደግሞ በግድቡ ውሃ መያዝ ይጀመራል ተብሎም ይጠበቃል። ይህም በግብጽ በኩል ቅራኔ የሚያስነሳ ነው ማለት ነው። ምክንያቱም አሁን ግብጽ ለያዘችው አቋም አስቸጋሪ ይሆንብኛል ብላም ታምናለች። አቶ ፈቅ አህመድ ደግሞ ግብጽ ጉዳዩን እያጣደፈች ያለችው በዋናነት ግድቡ ውሃ መያዝ ከመጀመሩ በፊት ስምምነቱን ጉዳይ መቋጨት ስለምትፈልግ ነው። የወቅቱን የኢትዮጵያ የሰላም ሁኔታም እንደ ምቹ ሁኔታ ለመጠቀም አታስብም ብዬ አልጠረጥርም ይላሉ። መሰረታዊ የልዩነት ሀሳቡ ምንድን ነው? የግብፅ አቋም የውሃውን ተፈጥሯዊ ፍሰት በጠበቀ መልኩ ይለቀቅልኝ የሚል ነው። አለቀ። ይህ ደግሞ ድርድሩን አስታኮ በኢትዮጵያ ተቀባይነት የሌላቸውን የ1929ና የ1959 ዓ.ም. እንደ አውሮፓውያን አቆጣጠር የተደረጉ ስምምነቶችን ለማስፈጸም የሚደረግና ኢትዮጵያ ወንዙን እንዳትጠቀም የሚያደርግ አጠቃላይ ሀሳብ ነው ያላት። የረጅም ጊዜ የውሃ አያያዝና አለቃቀቅ ላይ የተገባው ሀሳብ አንድምታው የውሃ ክፍፍል አንድምታ ያለው መሆኑም ሌላው የልዩነት መንስኤ እንደሆነ በርካታ ባለሙያዎች ይናገራሉ። አቶ ፈቅም ይህንኑ ነው የሚገልጹት። በየዓመቱ ይህንን ያክል መጠን ያለው ውሃ ይለቀቅልኝ ሳይሆን እየተባለ ያለው ወደ ግድቡ ከደረሰው ውሃ ብቻ፣ ግድቡ ከሞላ በኋላ ማለት ነው፣ ይህን ያክል ስንይዝ ይህን ያክል እንለቃለን የሚል ሀሳብ ነው መሆን ያለበት ይላሉ። የግብጾች ሀሳብ ደግሞ በጥቅሉ ምን ያህል ውሃ ይለቀቅልናል የሚለው ላይ አተኩረዋል ይላሉ። በቁጥር መቀመጡ ሌላ ችግር የሚፈጥር ጉዳይ ነው። ምክንያቱም የአባይ ወንዝ ዓመታዊ የውሃ ፍሰቱ በየጊዜው እንደሚለያይ አቶ ፈቅ አህመድ ያስረዳሉ። ስለዚህ ኢትዮጵያ ብሔራዊ ጥቅሟን ባስጠበቀ መልኩ ነው ድርድሯን ማስቀጠል ያለባት ይላሉ። የግብፅን የቅኝ ግዛት ውሎች ለማስፈጸም የሚደረግ ስውር አካሄድ በጥንቃቄ ከማየት ባለፈ የኢትዮጵያን ብሔራዊ ጥቅም በዘላቂነት የሚያስጠብቅ መሆኑን በማጤን ድርድሩን ማስቀጠል ተገቢ ነው ባይ ናቸው። ድርድሩ ላይ ስምምነት ላይ ባይደረስ ደግሞ የኢትዮጵያ አቋም ምን መሆን ያለበት? እንደ አቶ ፈቅ አህመድ ምክረ ሀሳብ ከሆነ የመጨረሻ አቋምና ስምምነት ላይ ካልተደረሰ ኢትዮጵያ በቀጣይ ክረምት የግድቡ ውሃ መያዝ መጀመር አለባት። ውሳኔው ምንም ይሁን ምን ይህን ማድረግ የማይቀር እንደሚሆን እምነት አላቸው እሳቸው። ውሃ መያዝ መጀመሩና የተወሰኑ ተርባይኖችን ስራ ማስጀመሩ ትርጉም ያለው ጉዳት እንደማያደርስባቸው በተግባር ለማረጋገጥ ጥርጣሬያቸውንም ለመቀነስ እንደሚያግዝ ነው ባለሙያው የሚናገሩት። በመሆኑም ብሔራዊ ጥቅምን ፈጽሞ ስጋት ውስጥ የማይጥል ዘላቂ ሀገራዊ ጥቅምን የሚያስጠብቅ ድርድር ማድረግና ውሳኔ ላይ መድረስ፣ ይህ ካልሆነ ደግሞ ግድቡን ውሃ መሙላትና ስራ ማስጀመር በኢትዮጵያ መወሰድ ያለባቸው አቋሞች እንደሆነ ነው የመከሩት። ጉዳዩ አሁንም ይቀጥላል። የታላቁ የኢትዮጵያ ህዳሴ ግድብን በውሃ የመሙላትና የሙከራ ስራ ከመጀመሩ በፊት በሶስቱ ሀገራት መካከል ስምምነት መፈረም አለበት ስትል አሜሪካ ግልጽ የሆነ መግለጫን አውጥታለች። በሶስቱ ሀገራት ውይይቶች ላይ ተሳትፎ የነበራቸው ባለሙያ ዶክተር ያዕቆብ አርሳኖም ቢሆኑ በግድቡ ዙሪያ ኢትዮጵያ ላይ የሚደረግ ተጽዕኖ ተቀባይነት እንደሌለው ገልጸዋል። ኢትዮጵያ በግድቡ ላይ ሉዓላዊ መብቷንና ጥቅሟን የሚያስከብር አሰራር ስትከተል የቆየች ሀገር ናት። አሁንም ይኸው የሚቀጥል ይሆናል ባይ ናቸው ዶክተር ያዕቆብ። በርካታ ፖለቲከኞችና አክቲቪስቶችም ይህንን ጉዳይ አስተያየት እየሰጡበት ነው። የአባይ ነገር ሲሉ ፕሮፌሰር መስፍን ወልደ ማርያም አንድ ጽሑፍ አስፍረዋል። ዝም ማለት አቃተኝ። ድሮም ቢሆን የአባይ ነገር ያንገበግበኛል። በቅርቡ እንኳን ሁለት ማዶ ለማዶ የሚተያዩ ንጉሶች ሚኒሊክና ተክለ ሃይማኖት ተፋልመውበታል። አባይ ውስጥ ሃይማኖት ገብቶበት ኢትዮጵያንና ግብፅን ጦር ለማማዘዝ ሲሞከርበትም ነበር። በቅርቡ ኮሎኔል ደበላ ዲንሳ አንድ በርሜል ውሃ በአንድ በርሜል ዘይት እንለውጣለን እያለም ሲፎክር ነበረ። አባይ ዝም ብሎ ይዥጎደጎዳል። አንዱ የዘንድሮ ምሁርም በቴሌቪዥን አባይ ማለት ውሸታም ማለት ነው ሲል በድንጋጤ ሰማን ይላሉ። ዛሬ በአባይ ጉዳይ የተፋጠጡ አገሮች ኢትዮጵያና ግብጽ ናቸው። በመጀመሪያው አጥር ውስጥ የከበቧቸው ሀገራት ደግሞ አሜሪካ፣ ሱዳንና ደቡብ ሱዳን፣ ኤርትራም ናቸው። ያደፈጡ ሀገሮችም በዙሪያቸው አሉ። ለምሳሌ ሩሲያ፣ ሳውዲ አረቢያ፣ ፋርስ፣ ቱርክ ትንሽ ራቅ ቢባልም ፓኪስታን፣ ከሁሉም በላይ ወሳኝነት ያላት ቻይናም አድፍጠው አሉ ይላሉ። የትናንትና ወዳጅ ዛሬ ጠላት ወይም የጠላት ወዳጅ ይሆናል። በቴሌቪዥን የምሰማቸው ሁሉ ጥሩ ጠጅ የጠጡ ይመስላሉ። ሀገርን ከጦርነት ጥፋት ማዳን ኢትዮጵያዊነት የማይመስላቸው ብዙ ሰዎች ያሉም ይመስለኛል። ኤርትራ ጋር ለመዋጋት ብዙ ቀረርቶ ሰምተናል። ያንን የጦርነት ጥሪ በመቃወም ብቻዬን ነበርኩኝ። ያንን ጦርነት ለማበረታታት 100,000 ዶላር የለገሱ ስደተኞችም ነበሩ። ያ ገንዘብ ለሞቱት ቀብር እንኳን አይበቃም ነበረ። የሞቱት የወደቁበትን አፈር ቅመው ቀርተዋል። ልጆቻቸው በኑሮ እየተገረፉ ነው። ክብራቸውን ጥለው ደህንነትን የሸሹ ስደተኞች ዛሬ ክብር ወይም ደህንነት የሚል መፈክር ይዘው በአሜሪካ ምድር አደባባይ ወጥተው ነበረ። እንደሚገባኝ ክብር ለነሱ ድህነት ለእኛ ምድራችን ላይ ላለነው ማለታቸው ነው። ለነሱ በአሜሪካ ያጡትን ክብር እኛ ገና አላጣነውም። እነሱ በአሜሪካ ያገኙትን ገና ያልገባቸውን ድህነት እኛ አንፈልገውም። ኢትዮጵያን ከግብፃውያን ጋር ሆነው ስለ አባይና ሌሎች ድንበር ዘለል ወንዞች ያሉትን ዓለም አቀፍ ሕጎች በማክበር ሕዝቦቻቸውን ከጥፋት ለማዳን ይችላሉ። ዓለም አቀፍ ሕግን ለመርገጥ በተለያየ መልኩ ዓለም አቀፍ ጡንቻ ያስፈልጋል። የአባይ ውሃ ሌላ ግብፅን ብትፈጠር የሚበቃ ይመስለኛል ብለዋል ፕሮፌሰር መስፍን ወልደ ማርያም። ጋዜጠኛና አክቲቪስት ያየሰው ሽመልስ በበኩሉ ጠቅላይ ሚኒስትር አብይ የግድቡን ተደራዳሪዎች ስለ ህዳሴ ግድብ እንጂ ስለ አባይ ወንዝ ዋና ገባሮቹ እንድትነጋገሩ አላኳችሁም፣ እንዲህ አይነት አጀንዳ ሲነሳ mandate የለንም ብላችሁ ስብሰባችሁን ረግጣችሁ ውጡ በሚል ተናግረዋቸዋል ይላል። ቀጥሎም እንኳን እናንተ እኔም በወንዙና በገባሮቹ ላይ የመደራደር መብት የለኝም ሲሉ መናገራቸውን ሰምቻለሁ ሲል ነው ያየሰው ሽመልስ የጻፈው። እጅግ የረፈደ አርበኝነት ቢሆንም ንግግራቸው መመስገን አለበትም ብሏል። እስከ መጨረሻው ከገፉበት መልካም ነው። ባለፉት 6 ወራት በህዳሴው ግድብ ላይ የሰሯቸውን የህዝብ ግንኙነትና የዲፕሎማሲ ግዙፍ ስህተቶች ለማካካስ አጋጣሚውን ከተጠቀሙበት ግድቡም የኢትዮጵያ ይሆናል። ጠቅላይ ሚኒስትሩ የፈጸሙት ሌላ ትልቅ ተግባር አንድ አዋቂና ነባር ዲፕሎማት በተደራዳሪው ኮሚቴ ውስጥ ማካተታቸው ነው። ስማቸውን ከመግለጽ እቆጠባለሁ ብለዋል። በበኩሌ ይህ ድርድር የኢትዮጵያን ጥቅም አሳልፎ እየሰጠ መሆኑን ተደጋጋሚ ጊዜ ጽፌ ነበረ። ይሁን እንጂ እውነትና እውቀት ከማይደርሱበት ቦታ የተቀመጡ የሰውየው ደጋፊዎች ባልገባቸው ነገር ጲሪሪም ጲሪሪም ሲሉ ነበር። ሆኖም አንዳንዶች ስንለው የነበረ ችግር መጨረሻ ላይ ስለደረሰ አሁን ለጊዜው ከድርድሩ የመቅረት ውሳኔን ወስነናል። ይህ በጥቂት ሀገር ወዳዶች በመጣ ግፊት እንጂ እንደ ሰዎቹ ቢሆን ግድቡ ወላሂ አንጎዳችሁም የተባለለት አብቅቶለት ነበረ ይላል። ጠቅላይ ሚኒስትሩ በስንት ጥረት የኢትዮጵያ አጋር የነበረችውን ሱዳንን አስከፍተው ሶስተኛ ወገን አስገብተው የአገሪቱን ዲፕሎማሲ ቦይ ካፋለሱት በኋላ አሜሪካ አንሄድም ማለታቸው የሚያመጣው ጣጣ ካለ ለመቀበል መዘጋጀት አለባቸው። አንድ ጊዜ አገሪቱ ጣጣ ውስጥ ገብታለች። ጠቅላይ ሚኒስትሩ በቤተ መንግስታቸው ትራምፕ እኛን አደራድሮ የኖቤል ሽልማትንና የአሜሪካን ምርጫ ለማሸነፍ ይፈልጋል፣ ይህን መረዳት አለብን ሲሉም መናገራቸውን ሰምቻለሁ ብሏል ያየሰው ሽመልስ። እርሳቸው አሜሪካን በህዳሴው ግድብ ጉዳይ ጎትተው ሲያስገቧት ይህንን ለማሰብ ጊዜ አልነበራቸውም። የሆነ ሆኖ ዘላቂ ምክንያት በመፍጠር አሜሪካና ዓለም ባንክ ከያዙት ድርድር መውጣት ያስፈልጋል። ይህ ካልሆነ የጎጃም አርሶ አደር በጣና ሐይቅ ላይ በሬዎቹን ውሃ እንዳያጠጣ እስከ መከልከል የሚደርስ አስገዳጅ ውል ልንፈርም እንችላለን። አሜሪካ ጫናዋን ታቁም ተብሎ በሰሜን አሜሪካ የተወጣው ሰልፍ ግን አህያውን ፈርቶ ዳውላውን የሚል ተረት ያስታውሳል። አሜሪካን ታስፈልጊናለሽ ብለው ሱዳንን ባስቀየመ ኢትዮጵያን ባልጠቀመ መንገድ ያስገቧት ጠቅላይ ሚኒስትሩ ናቸው። አሜሪካ ጫና ካሳደረች ጫናሽን አቁሚ ብሎ መቆጣት ያለበት የኢትዮጵያ መንግስት እንጂ የአሜሪካ ዲያስፖራ አልነበረም። እንዲያውም ዲያስፖራው መቆጣት የነበረበት ጥቅማችንን አሳልፎ እየሰጠ ያለው የኢትዮጵያ መንግስት ከድርጊቱ ይቆጠብ ብሎ ነበረ። አሜሪካ ምን ታድርግ? ወደንና ፈቅደን ያስገባናት እኛ። እንዲያውም አሜሪካ ወዶ የመጣን አህያ እስኪበቃው ጫነው ብላ ብትጫነን የማይጠበቅ አይደለም። ለማንኛውም ግድብ መስራት የለበትም እያለ ከግብፅ ወገን ተሰልፎ የነበረ ጽንፈኛው የዲያስፖራ ክፍል ቢያንስ ግድቡ እንደሚያስፈልገን ገብቶት concerned መሆኑ አንድ እርምጃ ነው። ግድቡ ለብሔራዊ መግባባት ያለውን ትልቅ ፋይዳም የሚያመለክት መሆኑን መንግስት እንዲገነዘብ ይረዳል ይላል ያየሰው።